ከስጋ ለባሽ ጀርባ የሚሰራ የመንፈስ አሰራር አለ። እግዚአብሔር ይሄንን የሚበቀለው በእናንተ። ራሳችሁን አዘጋጁ። አንዳንድ ነገሮችን አትቀበሉ። ሁሉም ሰው ተቀብሎታል ምን እናርግ አይባልም። የቤተ ክርስቲያን ስታንዳርድ መጽሐፍ ቅዱስ ላይ አለ። ከዚህ ስታንዳርድ ከወረድን ተንበርክከን ማልቀስ ነው ያለብን። ሁሉ በዚህ በኩል እየሄደ ነው ተብሎ አንዳንድ ነገርን አጽድቀን ቁጭ አናደርገው። ኤልዛቤል እንዲህ እያደረገች ነው፣ እነ ዩራምም እንዲህ አገሩ በሙሉ እንደዚህ ነው፣ ሰው ሁሉ ከእግዚአብሔር ፊቱን አዙሯል። ምን ላርግ ታዲያ አላለም። Walk አረገ ከእግዚአብሔር ጋር። የማምለኪያ ኮረብቶችን፣ አጸዶችን፣ መሰዊያዎችን አስወገደ ይላል። የእግዚአብሔርን ቤት ከፈተ ይላል። አምልኮ በእግዚአብሔር ቤት ተጀመረ ይላል። ክብር ለኢየሱስ ይሁን። መመለስ አለበት። ሌላ ሰው አትጠብቁ። ሌላ የሆነ የሚመጣ አንድ ትውልድ አለ አትበሉ። እኔና እናንተ ባለንበት በዚህ ዘመን እግዚአብሔር በኢየሩሳሌም ቤተ ክርስቲያን ያደረገውን አዲስ አበባ መድገም አለበት። ምን እናርግ? መንበርከክ እንጀምር። ምን እናርግ? ወደ ቅዱስ ቃሉ እንምጣ። ምን እናርግ? መንፈስ ቅዱስ በእኛ ሕይወት አልፎ እንዲሰራ ራሳችንን እናቅርብ። ስራ በሕይወቴ፣ ምድሬን አሳልፈህ ስጠኝ፣ ለምኑት። እምበላው ስጠኝ፣ እምጠጣው ስጠኝ። እንደሷ አትጸልዩ። እሱን የማይጸልዩም ይበላሉ ይጠጣሉ። After all ካልበላችሁ እንዳትበሉ ፈልጓል ማለት። ካልበላችሁ ልገለኝ ነው ወይ አትበሉት። በዚህ ውስጥ ምን ልታስተምረኝ ነው ነው የሚባለው። የኔ አምላክ እኮ ነው እኮ ዓለምን እኮ የሚያኖረው። መዝሙር ላይ እጅን ትከፍታለህ፣ ሕይወት ላለው ሁሉ ከመልካም ነገር ታጠግባለህ የተባለው እኮ የእኛ አምላክ ነው። እጁን ከፍቶ እጽዋትም እንስሳትም ሰው ሁሉም ባህር ውስጥም መሬት ላይም ያለው በሙሉ የሚበላው ከሱ እጅ ነው። ካስራበ የሆነ ነገር እያስተማረ ለእሱ አትጸልዩ ልላችሁ ነው። ከእናንተ ይለፍ ጸሎት። ስለ nation፣ ስለ ትውልዱ ግድ ይበለን። በእውነት ተንበርክኮ ማማጥ፣ ማልቀስ፣ ኡኡ ማለት የሚችል ትውልድ። ከመጸለይ ግን መድከም የለብን። ከመንበርከክ መድከም የለብን። ነገሮች ምንም ያክል ከባድ ሊሆኑ ይችላሉ። በጣም intimate መሆን አለብን ከጌታ ጋር። ይሄንን ትውልድ ማዳን እግዚአብሔር የሚፈልገው በእኔና በእናንተ ነው። እውነቴን ነው የምላችሁ። ሌላ assignment ለሌላ ትውልድ መስጠት የለብንም። እኛ ጨርሰን የሚቀጥለው ትውልድ የተስተካከለ ነገር ላይ መግባት አለበት። እዩን እግዚአብሔር የላከው ለዚህ ዓላማ ብቻ ነው። ሌላ ዓላማ የለውም። ሰውየው by the way የነገሰውም አጭር ዓመት የሰራውስ ይሄንን ነው። ክብር ለኢየሱስ ይሁን።